የቅዱስ ጊዮርጊስ ቢራና መዘዙ።
የትኛው ቅዱስ ነው ከጊዮርጊስ የሚነሳ guys? ይነሳ ቅዱሱ ከጊዮርጊሱ፣ ይነሳ ቅዱሱ ከጊዮርጊሱ። የትኛው
የቤተ ክህነቱ ሰዎች እግዚአብሔር ይስጣቸው። በእነሱ ዝም ማለት ዛሬም ህዝቡ እየተነቃነቀ ይገኛል።
ስዕሉንም ለማንሳት የሚደረግ ትንቅንቅ ተደርጎ ነበር። እግዚአብሔር ይስጣቸው። በቤተ ክህነት ያሉ አባቶቻችን አላስጨነቃቸውም። ይሄ ጉዳይ ምንም አላስጨነቃቸውም፣ ግድም አልሰጣቸው። እግዚአብሔር ይስጣቸው።
አስራት አትስጡ የሚለው አካሄድ እጅግ ሊታሰብበት ይገባል።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ እንደሚታወቀው
መጠጥ በቤተ ክርስቲያን ይፈቀዳል?
በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ
የተወደዳችሁ ቤተሰቦች፣ በዛሬ ቪዲዮአችን እንግዲህ አነጋጋሪ የሆኑ ጉዳዮችንም ይዤ መጥቻለሁኝ። እንግዲህ ከሰሞኑ በጣም በማህበራዊ ሚዲያ ላይ በስፋት ሲጋራ የነበረ ጉዳይ ነው የቅዱስ ጊዮርጊስ ቢራ ይነሳ ቅዱሱ ከጠርሙሱ የሚለው እንቅስቃሴና መዘዙ፣ እንዲሁም ደግሞ እንደ ቀልድ እያደረጉ ቅዱሳን የሚሳለቁትንም አካላት ይዤ መጥቻለሁ። ሁላችሁም ይህንን መረጃ like በማድረግ፣ share በማድረግ፣ ሐሳብ በመስጠት ጀምሩልኝ። ሰፋ ያለ ጉዳዮችን ከህግ አንጻርም የያዝናቸው መረጃዎች አሉ። ወደ ቪዲዮአችን እናመራለን። ወንድማችሁ ሉል መብራቱ ነኝ። ያሮስሎትን subscribe አድርጉልኝ። ወደ ቪዲዮአችን አመራ ሰነባበተ።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው።
እንግዲህ በቅድሚያ ይነሳ ቅዱሱ ከጠርሙሱ የሚለው እንቅስቃሴ በጣም ከፍተኛ እንደነበር እናስታውሳለን። በርካቶች ተቀባብለውታል። በርካቶቻችንም ድምጻችንን አሰምተናልና እስቲ መጀመሪያ ዘማሪውን የተወሰነ ላሳያችሁና ከዛ በኋላ ይሄን የዘመረው ማለት ነው አሁን የተናገረውን ነገር አሳያችኋለሁ። መዘዙ ደግሞ ምን እንደሆነ ደግሞ በስፋት እንመለከታለን።
ሰማዕታት ጊዮርጊስ ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ይነሳል ቅዱስ ከጠርሙሱ ጊዮርጊስ ገባሬ ታምር ጊዮርጊስ ጊዮርጊስ ይነሳል ቅዱስ ከጠርሙሱ ተከብሮ መስቀሉ በቃ በሉ ይነሳል ቅዱስ ከጠርሙሱ ይነሳል ቅዱስ።
እንግዲህ ወርቁ ሞላ ነው ይህንን ራሱ ነው ግጥምና ዜማውን የሚያዘጋጀው። እንቅስቃሴው፣ አካሄዱ፣ ሐሳቡ በአንዴ በተለይ በቲክቶኩ፣ በፌስቡክ፣ በዩቲዩብ፣ በቴሌግራም በአጠቃላይ ማህበራዊ ሚዲያ በሚባለው ተነቃንቆ ነበር። ከዳር ዳር በርከት ያሉ ድምጸቶች ተሰምቶ ነበረ። በመዝሙር ጉዳይ ብዙዎችም ሐሳብ ሰጥቷል። ይሄ መዝሙር ነው ይሰለም አሁን ይሄን አውደ ምሕረት እንዘምራለን አልዘምርም፣ መዝሙር የሚለውን ራሱ መስፈርት አሟልቷል አላሟላ የሚለው ራሱን የቻለ ጥያቄ ነው። ግን መልእክቱ አስፈላጊና ጥልቅ ነበረ። እንደውም አባቶችም የተወሰነ ያህል ተናግረው ነበር። እስኪ እንከታተልና ወደ መዘዙ ወደሚለው ሐሳብ እንመጣለን።
ምዕመኑም ኃላፊነት አለበት፣ ቤተክርስቲያናችንም ኃላፊነት አለበት። ምዕመኑ መስቀሉን እያየ የሚጠጣ ከሆነ ራሱ እኮ ነው የሚረክሰው።
ከኛ የሚጠበቅብንን ተናግረን እኔ ከዚህ ምድርም ብሄድ ምንም አይመስለኝም። Reality ው ግን እውነታው ግን እውነት ነው። ጸረ ክርስቶሳዊ መንፈስ ጋር አብሮ መወገን ነው። ቅዱስ ጊዮርጊስ የወጋውን ዘንዶ መልሶ ሕይወት ኢትዮጵያ ውስጥ እንዲያገኝ ለማድረግ የተሰራበት መንገድ ነው።
ቤተክርስቲያኗ ላይ ያለ አንድ እንደ አመጽ ነው እንደውም የማየው። የቤተክርስቲያኗ ምዕመን የሆኑትም በግልጽ ሊቃወሙት የሚገባ ነው።
እንደዚህ ደግሞ በዚህ መጡብን፣ በዚህ ምናምን አሉብን ሊሉ ይችላሉ። እንደኔ ደካሞች የሆኑ እንደዛ ሊሉ ይችላሉ። ግን አማኝ ከሆን፣ ኦርቶዶክስ ከሆን፣ እግዚአብሔር የምንፈልግ ከሆነ፣ ኦርቶዶክስ ብቻ እኮ አይደለም፣ በመስቀሉ የሚያምን ሁሉ እኮ መስቀሉ ተዘቅዝቆ ሲያይ ያዝናል።
ቤተ ክርስቲያን ሚሳኤል ሊቀ ጠበብት ቆሞስ አባ እውነቱ።
ለሕዝበ ክርስቲያኑ ጠቅላላ ማስተላልፈው አሁን ይሄ የተነሳብን መንፈስ ጸረ ኢትዮጵያ፣ ጸረ ቤተ ክርስቲያን፣ ጸረ ሕዝበ ክርስቲያን ነው። ስለዚህ እንደምንም ብሎ በጋሻ በውሻ በእርግጫ ብሎ ታላባረሩት አውሬውን አውሬው ነው።
ይሄ አንዱ
በዳዳ በነጋሽ ሚዲያ ላይ የቅዱስ ጊዮርጊስ ቢራና መዘዙ ብሎ በተለይ ከዚህ መዝሙሩን ካቀረበው ከወርቁ ሞላ ጋርም በተገናኘ ሐሳብ አስቀምጧልና የቤተ ክህነቱ ሰዎችም እግዚአብሔር ይስጣቸው የሚል ሐሳብም አስቀምጧል። የእሱን ከማሳየት በፊት እንዲህ ሲሳለቅ የነበረው ልጅ ላሳያችሁ እስቲ። በቅዱስ ጊዮርጊስ ላይ የተሳለቀው ልጅ ላሳያችሁ።
የትኛው ቅዱስ ነው ከጊዮርጊስ የሚነሳ guys? ይነሳ ቅዱሱ ከጊዮርጊሱ፣ ይነሳ ቅዱሱ ከጊዮርጊሱ። የትኛው ቅዱስ ነው ከጊዮርጊስ የሚነሳ guys? ይሄኛው እንደዚህ መሆን ተገቢ አይደለም። ደግሞ እንደዚህ match አያደርግም። ሲጀመር እንደዚህ ይደብራል። እኛ ማድረግ ያለብን ነገር ቢኖር እንደዚህ አድርገን ነው guys፣ እንደዚህ አድርገን ነው ማለት ነው። እንደዚህ አድርገን ነው ማለት ነው። እንደ ጊዮርጊስ ያለበት ነው መሰለኝ። በጣም በጣም ነገሩ በጣም ጣፋጭ አድርጎታል። አይገርማችሁ? ቆይ ነው የምለው፣ 40 ዓመት ሙሉ ሲሸርቡ የነበረውን ቅዱስ ጊዮርጊስ ቢራ ዛሬ ምንድን ነው ቅዱስ ይነሳ ጊዮርጊስ አላቸው።
ጀማሪ TikToker ና ጀማሪ ጴንጤ መሆን በጣም ከባድ ነው። ይሄን ቪዲዮ share አድርጉ አባቶች ጋር እንዲደርስ። ይሄ ጥያቄ ዛሬ አይደለም የተነሳው፣ በጣም ቆይቷል። የስዕል አድኖ ከጠርሙሱ ላይ ይነሳልን ብለን ዛሬ አይደለም የተነሳው። ለምንድን ነው ችላ ያላችሁት? እኛ ለሰማዕቱ ቅዱስ ጊዮርጊስ ትልቅ ክብር አለን። ከጠርሙሱ ላይ ስዕል አድኖ ይነሳ። ለምንድን ነው ችላ የተባለው?
እንግዲህ ያው ተመልክተነዋል። እንደዚህ አይነት ድፍረት የተሞላበት ቃል እንኳን መምረጥ የማይችል ሰው ሰምተናልና ምንድነው መዘዙ የሚለውን እስኪ ከጋዜጠኛ ነጋሽ በዳዳ እንካ።
በጣም የሚገርመኝ ነገር፣ በጣም ያልገባኝ፣ ይነሳል ቅዱሱ ከምንድነው እሱ ከጠርሙሱ፣ ያልገባኝ ነገር አለ። ይነሳል ቅዱሱ ከንጉሱ ከጠርሙሱ። በመጀመሪያ ወርቁ ሞላ የኪነ ጥበብ ባለሙያ ነበር። የኪነ ጥበብ ባለሙያ ነው። ይሄን ስራ ሲሰራው ለእይታ ለታይታ እንዳልሆነ ይገባኛል። ምክንያቱም የዓለሙን ክብር ንቆ የመጣ ወንድማችን የዓለሙን ስምና ዝና ትቶ በክርስቶስ እከብራለሁ ብሎ የመጣ ወንድማችን ነው። ሊበረታታ ይገባል። ፈረሰኛ የሚል ሚዲያም አለ፣ የዩቲዩብ ቻናል ገና ምንም 4000 ምናምን ያህል subscriber ያለው፣ ገብታችሁ share አድርጉለት፣ subscribe አድርጉለት። ግን ከቅንነት ባሻገር ብዙ ልናያቸው የሚገቡ ነገሮች አሉ። ከዛሬ 2 ዓመታት በፊት ንቅናቄ ተደርጎ ነበረ። ከቅዱስ ጊዮርጊስ ቢራ ላይ፣ ከቢጂአይ የሚያመርተው ምርት ላይ የቅዱስ ጊዮርጊስ ስሙንም ስዕሉንም ለማንሳት የሚደረግ ትንቅንቅ ተደርጎ ነበር። እግዚአብሔር ይስጣቸው። በቤተ ክህነት ያሉ አባቶቻችን አላስጨነቃቸውም። ይሄ ጉዳይ ምንም አላስጨነቃቸውም፣ ግድም አልሰጣቸው። እግዚአብሔር ይስጣቸው ማለት ምንም እግዚአብሔር ይላቸው ስለማይባል ነው። ይሄንን ከቤተ ክህነቱ ይልቅ እኛ ምዕመናኑ ማስከበር እንችላለን። ምንም ጥርጥር የለውም። ምንም ጥርጥር የለውም። ስለ እውነት ነው የምነግራችሁ። እኔ አንዳንዴ ራሱ ቢጂአይ ተቋሙ ለቤተ ክህነቱ የሆነ ነገር ስፖንሰር ያደርጋል። ለምንድን ነው ዝም የሚሉት እላለሁ። ምንድነው ደሞዝ ድጎማ ያደርጋል፣ በአበል መልክ ይከፍላል፣ ያልታወቀ ውል አለው እንድንል ያደርገናል። ምንም ጥርጥር የለውም። እሳት ያለበት ያው መጨሱ ስለማይቀር እሱን እንተውና ቤተክርስቲያንን ያሉ አባቶችን ስናገኝ፣ ተዋህዶን ያሉ ተቆርቋሪዎችን ስናገኝ ከዛ የምናገኘውን ድጋፍ እናገኛለን። እስከዛ ግን ይነሳል ቅዱሱ ከጠርሙሱ የሚለው በመዝሙር ሐሳብ ከሆነ የመጣው ስህተት ነው። እሺ በእኛ አመፅም በሕግም ስሙ ከጠርሙሱ ላይ የተነሳው መዝሙሩ መቼ ነው የሚነሳው? መዝሙር ያላችሁ ይሄ ትልቅ ስህተት ነው። መቼም ይነሳል ንጉሱ ከጠርሙሱ እያለም ቤተክርስቲያን ላይ የምትዘምሩበት አይመስለኝም። ንዋያተ ቅድሳቱን አውጥታችሁ ያጀባችሁ ሰንበት ተማሪዎች ምን አሰባችሁ እንደሆነ አላውቅም፣ እኔ አልገባኝም። እንደ መቃወሚያ ሞቶ መንገድ ሊሆን ይችላል። እንደ መቃወሚያ ሞቶ ሊሆን ይችላል፣ መፈክር ሊሆን ይችላል። ቢራ ጨብጦ መዝሙር ግን ከባድ ነው። ክሊፑ በራሱ ብዙ ስህተቶች አሉበት።
የቢራውን አከፋፈት ከበርሜል ጊዮርጊስ ጸበል ጋር የተነጻጸረበት በፍጹም ስህተት ነው። እነዚህ አይነት ነገሮች ስህተቶች ናቸው። በፍጹም እኚህ ሊሆኑ አይገባም። ሁለተኛ እንደምትመለከቱት የ social media ላይ እንግዲህ ዘመቻው ተነስቷል። ክቡራን ተመልካቾቻችን ቢራውን እየከፈታችሁ ታፈሳላችሁ። አሁንም እኮ ተቋሙ ሌላ promote እየተደረገለት ነው። ስዕሉ ተላጠ አልተላጠ አይመለከተውም። ውስጡ ያስገባው ነገር ተሸጠልኝ ወይስ አልተሸጠልኝም ነው ተቋሙ፣ አይደለም እንዴ? ውስጡ ያለውን ስበሩት፣ አፍሱት፣ እሱ አይደለም። ልባችሁ ላይ ያለውን የቢራ አምሮት ስበሩት፣ አፍስሱት፣ ከዛ አውጡት ከልባችን። ቤተክርስቲያን ውስጥ አይደለም ከንግስ በኋላ ጊዮርጊስ ተብሎ የሚገባው? ካህናት ለምንድን ነው የማታቆሙት? ስሙ ይነሳ ምናምን ጠርሙሱ ከምንል አንጠጣም፣ አይጠጣም። በራስህ በማተብ በምታምነው ሰማዕት ነው ይመጣልህ። ብዙ ስህተቶችን እየሰራን ነው። ጥሩ ነገር ለመስራት እያሰብን ቁም መባል ምንም ጥርጥር የለውም። ደጋፊ ነኝ። ይነሳል ቅዱሱ ከጠርሙሱ። እኔም ምንም በደንብ ነው የምስማማው፣ ግን በመዝሙር መልክ አይደለም። መዝሙሩ መቼ ነው የሚነሳው? ይሄ እኮ የህግ ጉዳይ ነው። ህግ ያዘውና የዛሬ ወር በቃ ቢራው ስሙንም ሰረዘ እንበል እና መዝሙሩ መቼ ነው የሚነሳልን? ምን ልናስታውስ? ኧረ ተው ረጋ እንበል። ዓለምን መናቃችን ጥሩ ነገር ሆኖ ሳለ ዓለምን ንቀን ከመጣም በኋላ ደግሞ ቤተክርስቲያንን ማተራመስም ጥሩ ነው ብዬ አላስብም። ግን የተዋህዶ ልጆች ይህን ወንድማችን ይዞት የመጣው ሐሳብ ምንም ጥርጥር የለውም። በዓለም ላይ ዓለም ሰልችቶኛል ብሎ የመጣ ወንድማችን ነው። ይሄን መዝሙር ከማውጣቱ በፊቱም በራሱ ፈረሰኛው ብሎ ሚዲያ ብሎ የመጣ በተዋህዶ ቤት ለማገልገል የተነሳ ወንድማችን ነው። Subscribe አድርገላችሁ ገብታችሁ በቅንነት የተነሳ፣ ቅንነት ካለ ሁሉ ነገር ይስተካከላል። ያነሳው ሐሳብ ቅንነት ነው። በመዝሙር መሆኑ ግን አልወደድኩትም በፍጹም። መሳቂያ ነው ይሁን ነው መሳለቂያ። ከዛ ውጪ ግን ይህን challenge የተቀላቀላችሁ ሰዎች እባካችሁ ቢራውን ማፍሰስ ሳይሆን ልባችን ውስጥ ያለውን የቢራ አምሮት የቢራ ጥማት እናፍስሰው። አልፎ ተርፎ ሁሉ እኔ mood መያዣም መሳቂያም እየሆነ ነው። እስኪ ተመልከቱት ይሄንን ቪዲዮ።
ግን አትጎዱም ማለት ቄሶቻችሁ ምናምን፣ ያው እኔ በክፋት አስቤ አይደለም። ከቤተ ክርስቲያን አስተምሯችሁ ሲመጡ ያው በጣም ስለሚሞቃቸው የሚያቀዘቅዙት ራሳቸውን በቢራው ነው ባረቂ። ታዲያ እነሱስ እናንተ እንደዚህ ጠብር ግፍ ላባችን እየበዛ እያስተማርናችሁ እናንተ ጊዮርጊስን ተቃወማችሁ ብሎ ሰላማዊ ሰልፍ እንዳይወጡባችሁ።
ይሄንን ቪዲዮ ዛሬ share አድርጉት አልላችሁ፣ ምን ማድረግ እንዳለባችሁ በደንብ ስለሚገባችሁ ማለት ነው። እና እንደምታውቁት አንድን ሰው በሙሉነት የሚሰራው ማህበረሰቡና የሃይማኖት ተቋም ነው። ያለችበት የሃይማኖት ተቋምን ነው እሷ እዚህም ወጥታ ያንጸባረቀችውና ብዙ ከእሷ ጋር ፊት ለፊት መካፈጥ እታች መውረድ ነው። ግን በዚህ ቪዲዮ ማንሳት የምፈልገው የኛ የላይኛው የቤተ ክህነት የህግ መምሪያ ክፍል መች ነው ስራችሁን የምትጀምሩትኝ? የግድ የሲመትና የወንበር ጉዳይ ካልሆነ በስተቀር የዚች ቤተክርስቲያን ክብር የካህናቱ ክብር ግድ አይላችሁም ወይ? ማንም መንገደኛ እየተነሳ አፉን የሚከፍትባት ቤተክርስቲያን እስክትሆን ድረስ እናንተ መች ነው እኚህን ሰዎች ሀይ የምታስብሉትኝ? ነው እናንተ ስራ መስራት እንድትጀምሩ ድጋሚ የሲመት ጉዳይ መምጣት አለበት ወይ? እናንተ ስራችሁ እንዲገለጥ ማለት ነውና እባካችሁ ዛሬም በትህትና በልጅነት መንፈስ እንጠይቃችኋለን። የዚች ቤተክርስቲያን ክብር የካህናቱ ክብር ግድ የሚላችሁ ከሆነ በአደባባይ ያሉ ክፍት አፎችን አፋቸውን እንዲሰበስቡ ከቤተ ክርስቲያንም ራስ ላይ እንዲወርዱ አደብ እንድታስገዙልን እንጠይቃለሁ። የቅዱስ ጊዮርጊስን ስዕል ከቢራ ጠርሙስ ላይ ይነሳ አይነሳ፣ በነገራችሁ ላይ ማህበረሰቡ ከዚህ ቀደም በደንብ ጮሆ ነበረ። ዛሬም በልጅነት መንፈስ በድጋሚ የምንጠይቃችሁ እባካችሁ የቤተ ክርስቲያንን ክብር በእናንተ ቸልተኝነት በግዴለሽነት ባታስደፍሩና የሚገባትን ክብር እንድታስጠብቁልን እንጠይቃችኋለን።
ወንድማችን እንግዲህ ቃለ ሕይወትን ያሰማልን። በተደጋጋሚ ክርስቲያናዊ የሆኑ አስተምሮችን ምላሾችን ሲሰጥ የምናየው ነውና በዚህ ልክ በኩራት እኮ እስቲ አንድ ጊዮርጊስ የሚል ክርስቲያን ካሁን በኋላ ጊዮርጊስን ትተህ ሌላ ጠጣ እያለ ከቻለን እንቶ ሁሉም ተዉት። ያኔ የቤተክርስቲያን የህግ ክፍል አንጠይቅም። የቤተ ክህነት ሰራተኞችን አንጠራም፣ አንጠይቅም። እኛም በነጋ በጠባ ቁጥር የቤተ ክህነት ሰራተኛ የቤተ ክህነት ሰራተኛ እያለ አንጮ መራሱ ምርቱ ይቆማል። አንድ እውነት እኮ መነጋገር አለብን አይደል? ሰማዕቱ ቅዱስ ጊዮርጊስን እኮ የሚለመነው
አሁንም ደጋግመን የምንለው እሱን ነው።
ሐሳቡ ትክክል ነው። ዘማሪ ነኝ ብሎ የመጣው ወርቁ ሞላ የሄደበት አካሄድ፣ የዘመረው መዝሙር፣ የመዝሙሩ ክሊፕ በጣም ከባባድ ናቸው። አሁንም መዝሙር የሚለው መስፈርት አሟልቷል አላሟላም አባቶች የሚመረመሩት ጉዳይ ይሁን። አሁን በዋነኝነት ይህንን እየመጣበት ጉዳይ ደግሞ ከሰሞኑ ሌላ አነጋጋሪ ነገር ይዞ መጥቷልና አስራት በኩራት እንዳሰጡ ደግሞ ብሏል ማለት ነው። ሌላ ደግሞ ራሱን የቻለ ድፍረት ማለት ነው። በጣም በጣም ከባድ የሆነ እንቅስቃሴ ከካህናት እስከ ጳጳሳት ባሉ አጠቃላይ እንደዚያ ተደርጎ አስራት በኩራት እንዳሰጡ የሚል ጭራሽ አዛዥ ናዛዥ ሆኗልና ይህንንም በትኩረት እንድንመለከተው ነው።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ፣ እንደሚታወቀው የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ አርምሞን ምርጫቸው አድርገው ቀጥለዋል። በመሆኑ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ። በእግዚአብሔር ስም ለድሃ መጽውተው፣ ለገዳማውያን ሽምብራ መግዣ ላከው ለተፈናቀሉ ወገኖች ድጋፍ አድርግ። ብረት እንደጋለ ሲመታ ነው ቅርጹ የሚያምረው። ይህ ወጣትም ተው፣ እንደ ካሁን በፊቱ ለተወሰነች ቀን ብቻ ጮሆ ሲደክመው ያርፋል ተብለን ላንጨርስ አልጀመርንም። ስለዚህ እኛ የተዋህዶ ልጆች ኃይልን በሚሰጠን በአምላካችን እርዳታ እየተማመን የተዘቀዘቀውን መስቀል ሳናስከብር መስቀልን ለማክበር መስቀል አደባባይ ወጥተን መሳቂያ አንሆን። የዚህም ሞራል የለንም። እመኑ፣ አንደበቱ ከኛ ኃይሉ ከእግዚአብሔር ነው። ይህ ይነሳል ቅዱሱ ከጠርሙሱ የተዋህዶ ልጆች ድምፅ ነው።
አሁን ይሄ ድፍረት ነው እጅግ በጣም ማለት ነው። ከጳጳሳት እስከ ካህናት ዝም ስላሉ አንድም ክርስቲያን እጅን ለቤተ ክርስቲያን አትዘርጋ ማለት ድፍረት ነው። ጥያቄው ጥያቄ ነው፣ አግባብነት ያለው ጥያቄ ነው፣ መመለስ ያለበት ጥያቄ ነው። እንዲህ አታድርጉ ብሎ መናገር ግን እጅግ እጅግ በጣም አንድም ድፍረት አንድም አለማወቅ ነውና በጣም ሊታሰብበት ይገባል። የመጨረሻችን አድርገውና ከጊዮርጊስ ቢራ ጋር ስለተነሳው ሐሳብ ከሐሳቡ ይልቅ ሰውየውን የማጥቃት fallacy፣ እንግዲህ በ logic ትምህርት ላይ የምናውቀው አይደለ? የ fallacy ወደ 32 አይነት fallacy ዎች አሉና አንዱ ከተነሳበት ጉዳይ ይልቅ ያነሳውን ሰው ማጥቃት ላይ ነው ትኩረት የተደረገው በማለት በተለይ ጠበቃው እንዲህ ሲል ይነግረናል። እና የሕግ አማካሪ ጠበቃ እንከታተለው።
ሰሞኑን ከቅዱስ ጊዮርጊስ ቢራ ጋር በተያያዘ ቅዱስ ጊዮርጊስ ቢራ ላይ ያለው የቅዱስ ጊዮርጊስ ምስል ሊላጥ ይገባዋል፣ ስሙንም ሊጠቀም አይገባም የሚል ዘመቻ ሰምተናል። ብዙዎች በዚህ ጉዳይ ላይ እየተነጋገሩበት ነው። እዚህ ጉዳይ ላይ የሕግ ጉዳይም ጭምር ስላለበት እንደዚሁም ደግሞ አንድ ሊተች የሚገባው ነገር አለ ብዬ ስላመንኩ ነው የመጣሁት። የመጀመሪያው ሊተች ይገባል ብዬ ያሰብኩት ይህንን ዘመቻ ይዘው የመጡት ሰዎች ላይ በጣም በርካቶች ይሰጡት የነበረው አስተያየት ምንድን ነው? ቅድሚያ መጠጥ መተው አይሻልም ወይ የሚል አስተያየት ነው። ሊሻል ይችላል። መጠጥ የመጠጣት አለመጠጣት ጉዳይ የግለሰቦች የግል ምርጫ ነው። እዚህ ጋር ግን አጀንዳ ሆኖ የቀረበው ጉዳይ የአልኮል የመጠጣት ያለመጠጣት ጉዳይ አይደለም። የቅዱስ ጊዮርጊስን ምስል በቢራ ላይ መለጠፍ ተገቢ ነው፣ ተገቢ አይደለም። ከዚህ አኳያ ነው ክርክሩ ሊደረግ ይገባል ብዬ የማምነው። በዕለት ተዕለት ሕይወታችን ውስጥ ብዙዎቻችን እኔን ራሴን ጨምሮ የተለያዩ የፋላሲዎች ወይም ሕጸጾች እንሰራለን ክርክር በምናቀርብበት ጊዜ። አሁን እዚህ ላይም እንደዚህ አይነት ሕጸጽ ነው ያለው፣ የፋላሲዎች ማለት ነው። የፋላሲ ችግር አለ። ሰውየው ያቀረበውን ሀሳብ ከመሞገት ይልቅ ሰውየውን በሌላ ነገር ማጥቃት ማለት ነው። ሰውየው እዚህ ጋር ከቢራ ጋር ቅዱስ ጊዮርጊስ ሊያያዝ አይገባም የሚል ክርክር አቅርቦ እያለ አንተ መጠጥ አተውም ወይ ብሎ መከራከር ማለት ነው። እዚያም ስለ fallacy ለማስረዳት አይደለም የመጣሁት፣ ግን እንዲህ አይነት fallacy ዎች በጣም በብዙ የክርክር ህይወታችን ውስጥ ያጋጥማሉ። ሁለተኛው የህግ ጉዳይ ጋር በተያያዘ ነው። ከህግ ጉዳይ ጋር በተያያዘ እንግዲህ ቅዱስ ጊዮርጊስ ለረዥም ጊዜ ይመስለኛል። ከ1915 ጀምሮ ያለ ቢራ እንደሆነ ይታወቃል። እንግዲህ ቅዱስ ጊዮርጊስ ይህንን ስም እየተጠቀመ ያለው በንግድ ምልክት ነው፣ ምልክትነት ነው፣ በንግድ ስምነት ነው ወይስ አንድ የሆነ ምርቱን የምርት ስያሜ አድርጎ ነው ያቀረበው የሚለው ጉዳይ ላይ ተገቢ ማስረጃ መሰብሰብ ያስፈልጋል። ግን ጥቅል ነገሮችን ለማንሳት ያህል፣ በዚህ ጉዳይ ላይ የኔን አስተያየት ለማካፈል ያህል፣ ከ trademark ጋር በተያያዘ፣ ከንግድ ስሞች ጋር በተያያዘ አንድ መሰረታዊ መርህ አለ። ከ trademark ጋር በተያያዘ የአዋጅ ቁጥር 501 አንቀጽ 25ን፣ ዋናው አንቀጽ 6ን፣ ከንግድ ስም ጋር በተያያዘ የአዋጅ ቁጥር 980 መጥቀስ ለዚህ ጉዳይ ተገቢ ነው። እንግዲህ አንድ የንግድ ምልክት ወይም ደግሞ አንድ የንግድ ስያሜ የ public morality ሊቃረን እንደማይገባው መርህ ያስቀምጣል። በተለይ የንግድ ስም ጋር በተያያዘ ለሞራል ተቃራኒ ያልሆነ፣ ከሃይማኖት ተቋማት፣ ከፖለቲካ ፓርቲዎች፣ ከብሔሮች ጋር የተያያዘ ሆኖ የእነሱም ስም የያዘ ሊሆን እንደማይገባው፣ በተለይ ደግሞ public morality ሊቃረን የማይገባው ስለመሆኑ በመርህ ደረጃ ያስቀምጣል። እንግዲህ የቅዱስ ጊዮርጊስ ስም ሃይማኖታዊ የሆነ ጉዳይ፣ በተለይ ሃይማኖት ታጠብቃለች ተብሎ እንደምትጠበቅ እንደ ኢትዮጵያ ሀገር የሃይማኖት ስሞችን ለንግድ ነገር መጠቀም ምን ያህል ተገቢና ትክክል ነው በሚለው ጉዳይ ላይ ውይይት ለማድረግ ትክክለኛው ጊዜ ይመስለኛል። አሁን የቅዱስ ጊዮርጊስ ጉዳይ በዚህ ነው በዛ ነው የሚል አስተያየት ለመስጠት ፈቃደኛ አይደለሁም። ግን ጊዜው አይደለም፣ ተገቢ ክርክር በአግባቡ ሊደረግበት ይገባል ብዬ አምናለሁ። ግን በመርህ ደረጃ እነዛ ህጎች ይሄንን ይላሉ። እንደዚህ አይነት public morality ን የሚጣረስ ሆኖ አንድ ነገር ከተገኘ በሚመለከተው አካል የንግድ ምልክትም ከሆነ የንግድ ስምም ከሆነ ሊሰረዝ የሚችልበት እድል አለ። ሰላም።
ጉዳዩን እንግዲህ ሕግ እንደሚይዘው በስፋት ተነግሯል። ግን ጊዜው ለመነጋገር እጅግ በጣም አስፈላጊ ጊዜ ነው ብለዋል እና ለመከራከር ሀሳብ አንስቶ ተከራክሮ የሚገባውን ነገር ለማድረግ አሁን ጊዜው አመቺ ነው፣ በዚህ ጊዜ ልንነጋገርበት ልንከራከርበት ይገባል የሚል ሀሳብ ነው ያቀረበው። በአጠቃላይ ግን እስካሁን ከመንበረ ፓትርያርክ ጠቅላይ ቤተ ክህነት አባቶቻችን የተሰማ ነገር የለም። በአጠቃላይ በዚህ ጉዳይ ላይ የሚደርሱን መረጃዎችን በስፋት የምናጋራ ነው የሚሆነው። ሁልጊዜ እንደምንለው አንድ ሀሳብ መዘን መረጃ እያስደገፍን የምናቀርብበት የያሮስ 2 ነው። በዋናው የያሮስ ሚዲያ የተለያዩ ሀሳቦችን ነው የምናቀርብበት። ዋናና አነጋጋሪ የምንላቸውን ጉዳዮች ግን ተጨማሪ ቪዲዮችን አመሳክረን በዚህ በያሮስ 2 ለእናንተ እያቀረብን እንገኛለን። ምን ያህሎቻችሁ ነው subscribe ያደረጋችሁት? ምን ያህሎቻችሁ ነው share ያደረጋችሁት? ሀሳብ የሰጣችሁና like ያደረጋችሁት ምን ያህሎቻችሁ ናችሁ የሚለውን ለእናንተ ልተው። እኔ በሌላ የቪዲዮ መረጃ እመለሳለሁ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ቤተክርስቲያናችንን ከአጽራረ ቤተክርስቲያን ልዑል እግዚአብሔር አስታክስልን። እግዚአብሔር ያክብርልኝ።